በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ።
አብርሽ እንርዳው ብለን account ሰጥቶናል፣ አውርዱኝ፣ የፈለጋችሁትን ነገር አድርጉልኝ ብለዋል ስትሉ የነበራችሁ ልጆች ይህንን ስትሰሙ ምን ተሰማችሁ? السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁል ሰላም ነው። እንግዲህ ሰሞኑን መነጋገሪያ የሆነው የነ አብርሽ የመዳም ቅመሞች መኪና ሊገዙለት ነው፣ የቤት እቃ ሊያሟልለት ነው ምናምን የተለያየ ነገር ሲባል የነበረው ነገር እንግዲህ አብርሽ ሙሉ ምላሽ ሰጥቷል። ምን እንዳለ እኔ አስደምጣችኋለሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። Like like እያደረጋችሁ share ም አድርጉ። እንግዲህ ላልደረሰ ሰው እንዲደርስ ማለት ነው። እንደሰማችሁት አብርሽ ምንም አይነት ነገር እኔ ኪስ የገባ ነገር የለም፣ ምንም አይነት ገንዘብ ከአረብ ሀገር ወይም ደግሞ ከመዳም ቅመሞች ምንም ያገኘሁት ነገር የለም። እንደዚህ አይነት ነገር የሚባለው እስከ 5,000 የኢትዮጵያ 500,000 የኢትዮጵያ ገንዘብ ተሰባስቦ ገብቶለታል የሚባለው ነገር ውሸት ነው፣ ለእኔ አልደረሰኝም ብሎ ተናግሯል። ብዙዎቻቸው ይህንን ሲሉ ነበረ። እስኪ አዳምጡት።
የመኪና ሲባል የሰማሁት ነገር፣ በነገራችን ላይ አንቺና አንድ ጓደኛሽ ባለፈው ገብታችሁ ነበርና መኪናም እውነት ነው ወይ? ስለ መኪና አውርታችኋል?
አውርተናል። ደስ ይለኛል፣ ብትገዙልኝ ደስ ይለኛል ብሏል። አቅማችን ተቻለን እንሞክራለን።
እንግዲህ እንደሰማችሁት ነው። አንዳንዶቻቸው የእሱን ስም ለማጥፋት ይመስለኛል ሆን ብለው አናግረነው ብትገዙልኝ ደስ ይለኛል ብሏል። አቅማችን ከቻለ ግን እንገዛለታለን ብለው ቲክቶክ live ላይ ሲያወሩ ነበር እና የራሳቸው ስራ ይመስለኛል። ያው አብርሽ ወንድማችን እንደተናገረው እኔ ምንም አይነት እማቀው ነገር የለም፣ 5 ሳንቲምም እኔ ጋር የደረሰ ነገር የለም። በእኔ ስም ሌላ ሰዎች በእኔ ስም የሚሰበስቡ ከሆነ እኔ አይመለከተኝም። እኔ በዚህ ጉዳይ ላይ የለሁበትም። እኔን የጠየቀኝም የለም። እኔ አንድም ሰው አድርጉልኝም አላልኩም ብሏል። ያው እንደሰማችሁት ነው መግቢያ ላይ። ለበለጠው ደግሞ ቤቱን ሂዳችሁ በደንብ አዳምጡት። ምናልባት እኔ ብያቸው ነበረ ከዚህ ቀደም፣ ምናልባት በሱ ስም ሌላ ሰዎች እየተጠቀሙ ይሆናል፣ ለሱ ብለው group ከፍተው ለራሳቸው ገቢ ያደረጉ ይሆናል የሚል ሀሳብ አስቀምጬ ነበረ። ይህንኑ ሀሳብ ነው እሱም የደገመው። ምክንያቱም እሱ በዚህ ጉዳይ ላይ ምንም የማውቀው ነገር የለም፣ እኔ ከአረብ ሀገር ልጆች እንደዚህ አይነት ነገር እኔ አላወራሁም፣ መኪናም ግዙልኝም አላልኩም። ይሄ 500,000 ገባም ያላችሁ እኔ ላይ አንድም የገባልኝ ሳንቲም የለም። ገብቷል የምትሉ ከሆነ በማስረጃ receipt ካላችሁ አሳዩኝ ብሏል። ያው እሱ እስካልገባለት ድረስ፣ ወደ እሱ እስካልተላከ ድረስ በመሀል እነዚህ የመዳም ቅመሞችን ሌላ ሰው እንደሚያጭበረብራቸው ነው የሚታየው ማለት ነው። ያው እስካሁን ሲወራ የነበረው፣ እስካሁን ሲባል የነበረው ሁሉ ውሸት እንደሆነ ነው እየተናገረው አብርሽ። ያው ስለ ቲቪውም አንዳንድ ነገር ተናግሯል። ስለ ልብሱም አዎ አንዳንድ ስጦታዎች ተሰጥቶኛል በእርግጥም ብሏል። ቲቪውን ያው እኔ አልዋሽም፣ አዎ ከአድናቂዎች ደርሶኛል ብሏል። እንዲሁም ደግሞ ልብሶችም የተለያየ ልብሶች አዎ ደርሶኛል። ያያችሁትን ነገር እኔ ተቀብዬ ስቀበል ያያችሁት ነገር አዎ በትክክል ተቀብያለሁ። ከአረብ ሀገር ብቻ ሳይሆን ከተለያዩ ሀገር ያሉ አድናቂዎቼ የተለያዩ አይነት ስጦታዎችን ያበረክቱልኛል ብሏል። እውነቱን ነው፣ እኛም አይተነዋል። ነገር ግን ያንን ስጦታ ሲያበረክቱልኝ አይ እኔ አልፈልግም ብዬ አልመልስም ብሏል። እውነቱን ነው። እኔም እየተናገርኩ ነበር። ማንም ሰው ስጦታ መጥቶለት እኔ ስጦታ አልፈልግም፣ ከአረብ ሀገርም ይሁን ከአውሮፓም ይሁን ከየትም ይሁን የሰው ልጅ ስጦታ ከተላከለት ስጦታ አይመለስም። ከመች ጀምሮ ነው ስጦታ ተመልሷል እና አብርሽን ስጦታ መልሱ የምትሏቸው ከመች ጀምሮ ነው ይሄ ነገር የተደረገው? በእርግጥ እኔ እስካሁን ስቃወም የነበረው ምንድን ነው፣ ይሄንን group አቋቁማችሁ የቤት እቃ እናስገባለን፣ መኪና እንገዛለን ስላላችሁ አዎ ተቃውም ያለው ነገር ግን ስጦታ ለምን ተቀበልክ የሚለውን ደግሞ እኔ በጭራሽ አልደግፋችሁም። ስጦታ ማንም ሰው ስለማይመልስ ማለት ነው። እና ያው አብርሽም ያለው ምንድን ነው፣ እኔ ስጦታ አዎ ተቀብያለሁ። እንኳን ያንን ያያችሁትን አሁንም ቢሆን ሀገራት ከአውሮፓም ከአሜሪካ ተለያየ ሀገራት ከአረብ ሀገር ብቻ ሳይሆን ካደጉት ሀገራትም ይመጣልኛል ስጦታ። ስለዚህ ያንን ስጦታ አልመልስምም አልመለስኩም ተቀብያለውም ብሏል። እውነቱን ነው። ስጦታ አይመለስም። አመስግኖ ነው ሰው የሰው ልጅ የሚቀበለው። እና የመዳም ቅመም እንሰጣለን ካላችሁ መስጠት ትችላላችሁ፣ መብታችሁ ነው። ነገር ግን ይሄ group አቋቁማችሁ እኛ የቤት እቃ እንገዛለን፣ እኛ መኪና እንገዛለን፣ እኛ ይሄን እናደርጋለን የሚለውን እኔም ተቃውሞ ያለው ያው አብርሽም ደግሞ ይሄ ነገር የሚባለው ነገር ሁሉ ውሸት ነው፣ ለእኔ አይደለም። ምናልባት በእኔ ስም ሌላ ሰው እየተጠቀመ ሊሆን ይችላል። ምናልባት ያው ያ ነገር መፈተሽ አለበት እንደማለት ነው። ለሱ ካልደረሰ በመሀል ለሌላ ሰው ነው፣ ሌላ ሰው ነው እንግዲህ በእነሱ ስም እየተጠቀመ ያለው። አንደኛው ይህንን ገንዘብ ሰብስቦ ያ ሰው ለራሱ እየተጠቀመ ነው በእነሱ ስም። ሁለተኛ ነገር ደግሞ የእነሱን ስም እያጠፋ ነው ያለው። ሚዲያው በሙሉ አሁን ላይ ስለ እነሱ ነው። እነሱን ነው ሁሉም የሚሰድበው። የአረብ ሀገር ሴት ምን ያህል ለፍታ ምን ያህል መስዋዕትነት ከፍላ ገንዘቡን እንደምታገኘው የታወቀ ነው። ለዛ ነው የአረብ ሀገር ሴት ገንዘብን አትብሉ እየተባለ ያለው ማለት ነው። እነሱ ደግሞ ያው መስሏቸው ካደረጉ ምንም ማድረግ አይቻልም። ግን ደግሞ ተጠንቀቁ። አሁን ደግሞ ለአብርሽ ብላችሁ ነበር ስታደርጉ የነበረው። ያው እሱ ደግሞ በአንደበቱ ለእኔ ምንም የደረሰኝ ነገር የለም፣ ይሄ ነገር ደግሞ ለእኔም እየተሰበሰበ አይደለም፣ ሌላ ሰው ሊሆን ይችላል ብሎ ተናግሯል። እና በሌላ ሌላ ሰው በሱ ስም እየተጠቀመ ስለሆነ እናንተ ብትቆጠቡ መልካም ነው። ለነጋችሁ ነው save አድርጉ እየተባላችሁ ያላችሁት። እና አብርሽም ደግሞ ይህንን ምላሽ ስለሰጣችሁ በጣም እናመሰግናለን። ምክንያቱም ሚዲያው በጣም ገምቶ ነበረ፣ በጣም ነበር የገማው የእውነት በቃ እነሱን እየተቦጨቁ ምናምን በፊት ደስ የሚል ነበር። ብዙ አድናቂዎች፣ ብዙ እንደዚህ የሚነቅፋቸው ሰው አልነበረም። አሁን ላይ ግን ጭራሽ እነሱ ስጡኝ ባላሉበት እነሱ ባልጠየቁበት ሌባ፣ የአረብ ሀገር ሴቶችን እንደዚህ አደረጉ እንደዚህ አደረጉ የሚል የተለያየ ትችቶች፣ ስድቦች፣ ትችቶች፣ የተለያየ ነገር እየደረሰባቸው ነው። ስለዚህ ደግሞ እውነታውን ዛሬ ወጥቶ ሁሉንም ነገር ተናግሯል። የመዳም ቅመሞች እንዲነኩብኝም አልፈልግም ብሏል። በጠየኳቸው ሰዓት አንዳንድ ነገር ሰዎች የታመሙ ሰዎችን ለማሳከም እንዲሁም ደግሞ አቅመ ደካማ የሆኑ ሰዎችን ለማገዝ በጠራኋቸው ሰዓት፣ አግዙኝ ባልኳቸው ሰዓት ደግሞ ከማንም ቅድሚያ ስለሚያግዙኝ ማንም ስማቸውን እንዲያቆሽሽ ማንም ደግሞ በመጥፎ እንዲያነሳቸው አልፈልግም ብሎ ተናግሯል። እና እጅግ በጣም እናመሰግናለን። ያው እኔም ስል የነበረው የመዳም ቅመሞቼ መርዳት ላለባችሁ ሰው አውቃችሁ ርዱ ነው እንጂ የእነሱ ጥላቻ ኖሮብኝ ወይም ደግሞ እነሱን ሳልወዳቸው ቀርቼ አይደለም። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የሚሰሩት ስራ ይመችኛል። በቃ ከፖለቲካ፣ ከሃይማኖት፣ ከተለያየ ከመጥፎ ስራዎች ሁሉ ነፃ የሆነ ፍቅር ፍቅር የሚያጫውታቸው ልጆች ናቸው። ፍቅር ፍቅር የሚሸቱ ናቸው። ብዙዎቻችሁ ውሸት ነው አውቀው ነው ምናም የፈለጉትን ያደርጉ መብታቸው ነው። ነገር ግን አሉ አይደል እንዲ አንዳንዶቻቸው መጥተው ስለ ፖለቲካቸው ስለ ዘር ሲከፋፍሉ የሚውሉት። ስለዚህ እነዚህ ልጆች የዘር ችግር የለባቸውም፣ የሃይማኖት ችግር የለባቸውም፣ እርስ በርስ የማጋጨት ችግር የለባቸውም። በቃ ፍቅር ያስተምራሉ። ከፈለጋችሁ ተማሩ፣ ከፈለጋችሁ አትማሩ። ያው ሌላ ነገር ችግር የለብኝም ለማለት ነው። እና በጣም ወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ። የዛሬው ቆይታ ይሄንን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። Like፣ share ማድረግ እንዳትረሱ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye bye።